እንዴት አመሻችሁ? ሰላም አመሻችሁ። በተቻለ መጠን እዚህ ጋር ላወራ የሆነ ነገር ላቀርብ ነውና በተቻለ መጠን ባዝናና ሙሽራ ስለሆንኩ ተባበሩ። አርቲስት ፍቃዱ ከበደ ማሞ፣ መጀመሪያ ስለሱ እናገራለሁ። ፍቃዱ ከበደ ማሞ ከዚህ ቢሊየን ጊዜ እጥፍ ሰው ያለህ ነህ። በጣም አሪፍ ሰው፣ በጣም ለሙያህ የምትለፋ፣ ለሰው የምትደክም። እኔ በግሌ ብዙ የምናገራቸው ነገሮች አሉ። እናቴ እግሯን ተሰብራ ከቄራ ሸሆና በምትፈልግበት ሰዓት ሸሆና እያመጣህ ቆማ እንድትሄድ ያረክልኝ ፍቃዱ ከበደ ከመድኃኔዓለም ቀጥሎ በእያንዳንዱ ቤት በፍቅር ለፍቅር ስለ ፍቅር የሚገባ ነውና እባካችሁ ባርኩ። ፍቃዱ ከበደ ማሞ ሸሆናውን ወደ ቤት ይዞ ሲመጣ እናቴ እየበላች መረቁን እየጠጣች ቆማ እንድትሄድ ሲለፋ እዛ ቤት ውስጥ የሚያስቅ ነገር ተፈጠረ። አሁን አሜሪካ ላይ ያለው ታናሽ ወንድሜ እናቴ አጠገብ ቁጭ ብሎ ያንን መረቅ እየሰበው ነበር። እናቴ አጠገብ እየሰበው ነበረ መረቁን። እናቴ ተሰብራ እስከምትነሳ የእናቴ እድርተኛ አሉ። የእናቴ እድርተኛ መጥተው ሊጠይቁ ሲያዩት መረቁን የሚስበው እሱ ነው። 2 ወር መጡ። 2 ወር ሙሉ እሱ ነው መረቁን የሚስበው። አንድ ቀን ሜክሲኮ ጋር አገኙትና እግር ገጠመ። ፍቃዱ ከበደ እንደዚህ አይነት ሰው ነው። እናቴን ቆማ እንድትሄድ ያደረግ ከመድኃኒዓለም ቀጥሎ አከብርሃለሁ። እንኳን ደስ ያለ። እንደገና ሰለሞን ቦጋለን አየሁት። ሰለሞን ቦጋለን ያው ጨዋታ ነው ታውቁታለህ። የሆነ ቦታ ላይ ባልታ ሆስፒታል ነው እንደዚህ ጥፍ ብለን እየሄደ የሆነ ቦታ ላይ የሆነ ሰው ግንብ ስር ትንሽ ሽንቱን ሊሸና ፈልጎ ጥግ ላይ እንደቆመ ደንቦች ሊከሱት ምናምን ሲል ሰለሞን ቦጋለ እዳው ላይ ነው፣ እዳው ላይ ነው። ሰብለ አላረጀውም፣ ለማንበብ ስል ነው። ያ ነገር እንደሆነ አይጠፋኝ። አንዳንድ ነገሮችና ሌሎች የሚል የሆነ መጽሐፍ ጽፌ ነበረ። የት እንደገባ አላውቅም። እኔ ጋ ግን አለ። ላንብብላችሁ፣ በጥሞና አዳምጡት። ይህ ሁሉ የተጻፈው ለመዝናኛ ነው። የትም ኤምባሲ ለመግባት የማይቆፈር ጉድጓድ የለም። የግብዣ ወረቀት አሊያም የቢዝነስ ቪዛ ከመጣማ ሀበሻ የማያደርገው ነገር የለም። አንድ ጥሪ ለእኔና ለእኔ ለሙያ ባልደረባዬ መጣልን። የልጁ ደስታ ወሰን ያጣ ሆነ። በየቀኑ እየተገናኘን process ኡን ስናካሄድ ከዚህ በፊት የማላውቀው ሰው ሆነብኝ። አለባበሱ፣ አረማመዱ፣ አነጋገሩ የምንሄድበትን ሀገር ዜጎች መሰለ። በየሰዓቱ ወሬው ስለ ጉዞ ብቻ እንጂ ስለ ሌላ ነገር ማሰብ ተሳነው። ቀነ ቀጠሮ ደረሰ። እውነተኛ ታሪክ ነው። በሌሊት ደወለልኝ።
የምንገናኝበትን ቦታ ነገረኝ። የመጣውን ወረቀትና የሞላሁትን ፎርም ከሁለት የምስክር ወረቀቶች ጋር አዘጋጅቼ ወጣሁ። እሱ በቀጠሮ ቦታ ደርሷል። ምናልባት እዛው አድሮ ይሆን እንዴ ብዬ ገመትኩ። ልብሱ ያምራል፣ ሽቶው ያውዳል፣ ጺሙ ኦ ሆኗል፣ ጸጉሩ እንደ ኤልቪስ ተኝቷል። አጠገቡ የተከመረውን ዶሴ አየሁና ሰው አብሮት እንዳለ ጠየቅኩት። የእሱ መሆኑን ነገረኝ። እንደ ኮሞዲኖ ተደግፎታል። የዶሴውን ብዛት ስመለከት ወደ አሜሪካ ሳይሆን ወደ ገነት የሚጓዝ መሰለኝ። በመኪናው ገባንና ጉዞ ወደ ኤምባሲው አደረግን። በጉዟችን መመለስ አለመመለሴን ጠየቀኝ። ገና ምኑም ሳይሳካ ይሄንን ጥያቄ መጠየቁ ምን ያህል እንደጓጓ ተረዳሁ። ምን ያህል እንደጓጓ። የጓደኛዬ ገንዘብ ይወዳል። በጣም ከመውደዱ የተነሳ ባንክ ቤት አያውቅም። እዚያ ሲሄድ የሚሰራውንና የሚያገኘውን ዶላር እያሰበ ሲስቅ ከሚኒባስ ጋር ተጋጭተን ነበር። ምስጋዬ ሕዙናን ቤተ ክርስቲያን ስንደርስ መኪናውን አቆመ። ትክ ብዬ ስመለከተው ውስጥ ገብተን ፓስፖርቱን እናስመርቀው ብሎኝ ገባ። ፓስፖርትና ዶክሜንታችንን ይዘን ሶስት ጊዜ ቤተ ክርስቲያኑን ዞርነው። እሱ ሶስቴ ነው የሚለኝ፣ እኔ ሰባቴ ነው። ሰዓቱ ደርሶ ኤምባሲው በር ላይ ወረፋ ያዝን። ያየን ሰው ሁሉ መልካም ምኞቱን ይገልጽልን ጀመር። የእነሱ ቀርቶ የእኛ ቢሳካ እንደሚደሰቱ ተረኩልን። አመስግነን ገባን። ውስጥ አትክልተኞቹ ስራቸውን አቋርጠው ወደ ሰማይ እያዩ ለመኑልን። ጥበቃዎቹ ጥበቃውን ትተው እየተዝናኑ ድጋፋቸውን አሳዩ። ወንበር ፈልገን ተቀመጥን። ጓደኛዬ ውስጥ ያለውን ሁኔታ ሲመለከት ገነት ውስጥ ያለ መሰለው። እግሩን አጣምሮ በኩራት ከረባቱን እያስተካከለ ሰውን ሲመለከት የአሜሪካ ኤምባሲ የአምባሳደሩ ልጅ ይመስላል። አጠገቡ የተከመረውን ዶሴ ሌላ ሰው እንዳይነካበት እጁን ጣል አድርጎበታል። ያው ባንኮኒ በሉት። በቂ መረጃ ያለው ብቸኛ ኢትዮጵያዊ ለመሆኑ አቀማመጡ ይመሰክራል። ተራችን ደርሶ ተጠራን። ተጠራን። ወደ መስኮቱ ተጠጋን። የጅቡቲ ከባድ መኪናዎች ካልሆኑ በስተቀር በሰው ኃይል ሊነሳ የማይችል ዶሴ እየተመላለስን አስጠጋነው። ይሄ ሁሉ ሲሆን ፈረንጁ ይጽፋል፣ ያነጋገረንም የለ። ጓደኛዬ ሩቡን ዶሴ አንስቶ ሰማያዊውን አውጣ አውጣው፣ ሰማያዊውን የቦታ ካርታ ነው፣ አረንጓዴውን ሳብ የባንክ book ነው፣ ቢጫውን ጎትተው የጋብቻ ካርድ፣ ግራጫ አይነቱን ሳብ አድርገው የመኪና ሊብሬ ነው፣ ነጩን አውጣ የአከራዩ ቤት ውል ነው እያለኝ የተባልኩትን ስመዝ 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 ፈረንጁ ጽሑፉን ጨርሶ በሀበሻ ሴት ልጅ በኩል ወረቀቱን ሰጠ። አይቻልም የሚል በእንግሊዝኛ የተጻፈ ወረቀት። ጓደኛዬን አየሁት። ያ ሁሉ ልፋት፣ ያ ሁሉ ኩራት፣ ያ ሁሉ ደረት መንፋት ገደል ገባ። በቪዛ ሰበብ ጓደኛዬ ያለውን ሀብት አውቄ ወደ ውጭ መጓዝ ጀመርኩ። ጓደኛዬ ይሳደባል፣ አትክልተኞቹን ይገላምጣል፣ ዘበኞቹ ላይ ያፈጣል። ምን አደረጉ? ህዝቡን ያጣጥላል። ሰው እንዳይስቅ ፈገግ ብለን እንውጣ እሺ አለ። እየተሳሳቅን ወጣን። ጓደኛ ያሳዘነኝ ሚስቱ ጋር ደውሎ ስሚ፣ እዚህ ምን አጣው ምን አጣው እዚህ ምን አጣው እያለ ጮኸባት። ጠዋት እኔ በእርጋታ ነገ በሌላ ቀን ነው ተረጋጋ አልኩት። ብዙ ኤምባሲዎች ስላሉ በዚያ አትበሳጭ ስል መከርኩት። ራሱን ነቀነቀና ደሬ፣ አሜሪካ እኮ ለኑሮ አይመችም ታውቃለህ።
ኧረ እንኳን አልመቱልን አለኝ። አይ ሸዋፈራው።